ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች፣ እንደምን አላችሁ? እንግዲህ የቻናላችን ጤናና ጤና ነክ በሆኑ ጉዳዮች ላይ የተለያዩ ፕሮግራሞችን ወደ እናንተ ሲያደርስ ቆይቷል። እንደተለመደው አሁንም እንግዲህ ለእናንተ ይመጥናሉ፣ አሪፍ ናቸው ያልናቸውን ቆንጆ ፕሮግራም ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት ጋብዛለሁኝ። የዛሬው የፕሮግራሜ ርዕስ ቶንሲል ምንድን ነው የሚል ይሆናል። እንግዲህ ስለ ቶንሲል ብዙዎቻችሁ ብዙ ነገር ሰምታችሁ ሊሆን ይችላል። ትክክለኛው ነገር ግን ምንድን ነው የሚለውን መመልከት እንችላለን። እንግዲህ ለብዙዎቻችን እንደሚመስለን ቶንሲል በሽታ ነው ብለን እናስብ ይሆናል። ግን ቶንሲል በሽታ አይደለም። እንግዲህ ቶንሲል ማለት ምን ማለት ነው የሚለውን በምንመለከትበት ጊዜ ትንሽ አበጥ ያሉ የተፈጥሮ የበሽታ መከላከያ አካላት ስብስብ ነው። ይህ በክብ ቀለበት ከምላስ ጀርባ የላንቃን የጎን ግድግዳና የላንቃን ክዳን አፍንጫን የውስጠኛ ክፍሎች የሚያስተሳስርልን ነው። እንግዲህ የቶንሲል አይነትና ስያሜዎቹ ምንድናቸው ብለን መመልከት እንችላለን። አንደኛ የምላስ ጀርባ ያሉ በጣም ጥቃቅን እብጥ ያሉ አካላት ናቸው። ሌላኛው እንግዲህ የላንቃ ቶንሲል ነው። ሶስተኛ ከጆሮ የውስጥ ክፍልና በላንቃ መካከል የሚገኙ ናቸው። አራተኛ በአፍ የላይኛው ግድግዳና የአፍንጫ የውስጥ ክፍል ላይ የተጣበቁ ናቸው። እንግዲህ ቶንሲል የሚፈጠረው ገና በማህፀን ያለን የመጀመሪያዎቹ ከ4 እስከ 6 ሳምንታት ውስጥ ነው። እንግዲህ ጥቅሙ ምንድን ነው? እንግዲህ በዛን ጊዜ የተፈጠረ ቶንሲል ጥቅሙ ምንድን ነው ብለን መመልከት እንችላለን። እንግዲህ ጥቅሙ በአፍም በአፍንጫም የሚገቡ ተህዋሲያንን መዋጋት ነው። የሰውነትን በር ከጠላት መከላከያ እንደማለት ነው። በዚህ መልኩ መውሰድ እንችላለን። ሌላኛው ቶንሲል እና እንጥል አንድ ናቸው ወይ የሚል ጥያቄ ሊነሳ ይችላል። ለዚህ መልስ እንግዲህ ሁለቱም በላንቃ አካባቢ ይገኛሉ። ግንኙነታቸው ግን ጉርብትናን እንጂ በአገልግሎት አይገናኙም። እንጥልን በምንመለከትበት ጊዜ እንጥል ማለት ከላንቃ ላይ የተንጠለጠለ ማለት ነው። ጥቅሙ ያው እንግዲህ ጥቅሙን አብዛኞቻችን እንደምናውቀው ምግብን አለዝቦ ለመዋጥ ሲሆን ከቶንሲል ጋር ምንም ግንኙነት የለውም። እንግዲህ የቶንሲል ህመምስ፣ አሁን ቶንሲል ሲባል ብዙ ጊዜ እንሰማለን። የቶንሲል ህመምስ ምንድን ነው ብለን በምንመለከትበት ጊዜ ይህ የቶንሲል እና የላንቃ አካባቢ በተህዋሲያን መወረር ነው። የቶንሲል ህመም የሚያመጡ ተህዋሲያን ምንድን ናቸው ብለን በምንመለከትበት ጊዜ ሁለት አይነት ተህዋሲያንን ማየት እንችላለን። የመጀመሪያው የቫይረስ ዝርያዎች ናቸው። እንግዲህ እነዚህ የቫይረስ ዝርያዎች በአብዛኛው ህፃናትን የሚያጠቁ ናቸው። ሌላኛው ደግሞ የባክቴሪያ ዝርያዎች ናቸው። እነዚህ የባክቴሪያ ዝርያዎች ደግሞ ከ15 እስከ 30% የሚሆኑ የቶንሲል ህመም መንስኤዎች ናቸው። እንግዲህ የቶንሲልን ህመም የሚያመጡ ተህዋሲያኖችን ካየን የህመሞቹ ምልክቶችስ ምንድን ናቸው ብለን ማየት እንችላለን። እንግዲህ በዚህ በሽታ የተጠቃችሁ ሰዎች የህመሙን ምልክቶች በደንብ ታውቁታላችሁ። እንግዲህ ወይ ደግሞ ህፃናት ላይ ካያችሁ ደግሞ እስከዛሬ የማታውቁት ስለ ቶንሲል ሰምታችሁ የማታውቁ ወይም ደግሞ በስም ብቻ የምታውቁትና ህፃናት ላይ ሲደርስ ደግሞ ምን አይነት ምልክቶችን ይዞ ይመጣል የሚለውን በምንመለከትበት ጊዜ በጣም ትኩሳት ይኖራቸዋል። ጡትም ሊሆን ይችላል፣ ጡጦም ሊሆን ይችላል፣ ሌሎች ምግቦችንም ሊሆን ይችላል። ለመዋጥ መቸገር፣ ራስ ምታት፣ የአፍ መሽተት፣ የአንገት ንፍፊት እብጠት፣ ማንኮራፋት፣ ሳል፣ እንግዲህ እነዚህ የህመም ምልክቶች ናቸው። እነዚህ ምልክቶቹን ካየን ደግሞ የቶንሲል ህመም መተላለፊያ መንገዶቹ ደግሞ በምንድን ነው የሚተላለፉት የሚለውን በምንመለከትበት ጊዜ በትንፋሽ ጠብታ ነው። ሌላኛው ደግሞ በንክኪ ነው። እንግዲህ የባክቴሪያ ቶንሲል በብዛት የሚያጠቃው ማንን ነው ብለን በምንመለከትበት ጊዜ የባክቴሪያ ቶንሲል ከ2 ዓመት በላይ የሆኑ ህፃናትን የሚያጠቃ ሲሆን አብዛኛዎቹ ከ5 እስከ 15 እድሜ ያሉትን ይጠቀልላሉ። የቫይረስ ሲሆን ደግሞ ለጋ ህፃናትን ያጠቃሉ። እንግዲህ የባክቴሪያን በምንመለከትበት ጊዜ ከ5 እስከ 15 ያሉትን ነው። የቫይረስ ሲሆን ደግሞ ለጋ ህፃናትን ከ5 ዓመት በታች ያሉትን ያጠቃሉ ማለት ነው። ስለዚህ ከቶንሲል ጋር ተያይዞ ሌሎች ተያያዥ ችግሮች ምንድን ናቸው? ወይም እንደ የቶንሲሉ አይነት ስለሚለያይ መግል መቋጠር ሊሆን ይችላል። የሳምባ ምች ወይም ማጅራት ገትር ሊሆን ይችላል። አብሮ ተያያዥ ችግሮችን በምናነሳበት ጊዜ የልብ ህመም፣ ይህን ለመከላከል ቶንሲል ቶንሲል እንዳመመን ወይም ቶንሲል እንደሆነ ካወቅን ወደ ጤና ተቋም መሄድ ያስፈልጋል። በዛም ሕክምና ለማግኘት ወይም እንዳይባባስ ህመሙ ለማድረግ የግዴታ ወደ ጤና ተቋም መሄድን ወይም ልጆች ከሆኑ ደግሞ ወደ ጤና ተቋም መውሰድን መርሳት የለብንም። ሌላኛው የኩላሊት ህመም እንግዲህ ከቶንሲል ህመም ጋር ተያይዞ ሌሎች ጉዳቶችን ከማስከተሉ በፊት ቶሎ ብንሄድ አስፈላጊ ነው ወደ ጤና ተቋም። ሌላኛው የኩላሊት ህመም ያመጣብናል ወይም የቶንሲል መፋፋትንም እንደዚሁ ይዞ ሊመጣ ስለሚችል ወደ ሕክምና ተቋም መሄዱ በጣም አሪፍ ነው። ሕክምናውስ ምንድነው ብለን በምንመለከትበት ጊዜ የቶንሲል ህመም ሕክምና መጀመሪያ የባክቴሪያ ወይስ የቫይረስ ነው የሚለውን መለየት ያስፈልጋል። እንግዲህ ቅድም እንደነገርኳችሁ ሁለት አይነት መንገዶች አሉ፣ ባክቴሪያና ቫይረስ ናቸው። መለያ መንገዶች ውስጥ ምንድን ናቸው፣ በምንድን ነው የምንለያቸው ብላችሁ ልትጠይቁ ትችላላችሁ። የቫይረስ ከሆነ የጉንፋን ምልክት አብሮ ይኖራል። ግን አንዳንድ ጊዜ እንደ ቫይረስ ጀምሮ በኋላ ላይ ወደ ባክቴሪያ ሊቀየር ስለሚችል ጥንቃቄ ማድረግ ያስፈልጋል። መግል የያዘ ከሆነ የባክቴሪያ ምልክት ነው። ግን ይህንን በደንብ እርግጠኛ መሆን ያስፈልጋል። ትክክለኛ መግል ነው ወይስ እብጠት ብቻ ነው ያለው የሚለውን መለየት ያስፈልጋል። ድድ፣ ከንፈር ወይም ምላስ የቆሰሉ ከሆነ የቫይረስ ምልክት ነው። ድድ ላይ መቁሰል፣ ከንፈር ላይ መቁሰል፣ ምላስ ላይ መቁሰል ከሆነ እነዚህ የቫይረስ ምልክቶች ናቸው። ሌላኛው የነጭ የደም ሴልና ተያያዥ ምርመራዎችን በማድረግ ቶንሲሎቹን መለየት እንችላለን፣ የትኛው አይነት type ነው የሚለው ማለት ነው። ስለዚህ እንደ መድኃኒት ባንለውም ለማስታገሻ ምን መውሰድ አለብን እንደ መጀመሪያ ደረጃ ብላችሁ ከጠየቃችሁኝ የህመም ማስታገሻ መድኃኒቶችን መውሰድ ያስፈልጋል። እንደ ቶንሲሉ ህመም መነሻ የተለያዩ ጸረ ባክቴሪያ አለበለዚያም ጸረ ቫይረስ መድኃኒትን መውሰድ ያስፈልጋል። በቂ ፈሳሽ መውሰድ፣ እረፍት ማድረግ አስፈላጊ ነው። ሌላኛው ማርና የውሃ እንፋሎት መታጠን፣ የብርቱካን ወይም የሎሚ ጭማቂዎችንም መውሰድ፣ እነዚህ መድኃኒቶቹ ወይም ህመሙን ለማስታገስ የሚረዱ ነገሮች ናቸው። እንግዲህ እናቶች ህጻናት ላይ እንደዚህ አይነት ነገር ካጋጠመ በጣም ያው ህጻናት ሲታመሙ ማየት እንግዲህ በእኛም በስራ አካባቢያችን የሚመጡትን ህጻናትን በምናይበት ጊዜ ትንሽ ስቃዩ እነሱ ላይ ይበረታልና እናቶች በተቻላችሁ መጠን እንደዚህ አይነት ምልክቶች ወይም የመዋጥ ችግር እንደዚህም ትኩሳት እንደዚህ አይነት ነገሮች በሚመጡበት ጊዜ ለመዋጥ መቸገር፣ እንደዚህ አፍ መሽተት፣ የአንገት ፊት እብጠት፣ ማንኮራፋት፣ ሳል እንደዚህ አይነት ነገሮች በሚሆኑበት ጊዜ ቶንሲል ሊሆን ስለሚችል ቶሎ ወደ ጤና ተቋም ብትወስዷቸው መልካም ነው እላለሁኝ። ውድ እናቶች እንዲሁም የፕሮግራማችን ተከታታዮች ለዛሬ ያዘጋጀሁላችሁ ፕሮግራም ይሄንን ይመስል ነበር። በሌላ ጊዜ በሌላ ጤና ነክ ፕሮግራም እስከምንገናኝ ድረስ አብራችሁን ለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። እንዲሁም ለዚህ ፕሮግራም አዲስ ከሆኑ የቤተሰባችን አባል የሆኑ ዘንድ subscribe የምትለዋን እና የደወል ምልክቷን እንድትጫኑ በታላቅ አክብሮት እንጋብዛለን። እንደዚሁም subscribe በማድረጋችሁ እንደዚህ አዳዲስ ፕሮግራም በምንለቅበት ጊዜ ቀድመው እናንተ ጋር ይደርሳሉ ማለት ነው። መልካም ጊዜ ይሁንላችሁ።